ጃዋር መሐመድ የኢትዮጵያ ውጭ ጉዳይ ሚኒስትር የአሜሪካ አምባሳደር የሰላም ጥሪ ማውገዙ አሳዛኝ ነው አሉ። የአሜሪካ በኢትዮጵያ አምባሳደር አርቪን ማሲንጋ የሰጡትን ሀቀኛ እና ድፍረት የተሞላበት መግለጫ የውጭ ጉዳይ ሚኒስቴር ማውገዙ ግራ የሚያጋባና አሳዛኝ ነው ሲሉ አንጋፋው ፖለቲከኛ ጃዋር መሐመድ ገልጸዋል። ጃዋር መሐመድ ዛሬ በይፋ የፌስቡክ ገጻቸው ላይ አምባሳደሩ የሰጡትን መግለጫ የኢትዮጵያ መንግስት ይቀበለዋል ተብሎ የሚጠበቅ ባይሆንም፣ አምባሳደሩ በተለመደው ዲፕሎማሲያዊ ንግግር ሳይሸፋፈን ይልቁንም የአገር እውነተኛ ወዳጅ ማድረግ እንዳለበት፣ ሁሉም በግልጽና በፍትሐዊነት ሁሉም ተፋላሚ ወገኖች የፖለቲካ ግጭቶችን በትጥቅ ኃይል ለመፍታት የሚያደርጓቸውን አውዳሚና የተሳሳተ ሙከራ እንዲተው መጠየቃቸውን አስፍረዋል። የውጭ ጉዳይ ሚኒስቴር በትናንትናው ዕለት አምባሳደር አርቪን ማሲንጋ በሰብአዊ መብቶች ዙሪያ ያቀረቡትን መግለጫ በህዝብ የተመረጠ መንግስት ለመገልበጥ የተነሱ ቡድኖች በመዘርዘር መንግስት እንዴት ሀገሪቷን መምራት እንዳለበት የሚገልጽ ያልተገባ ምክርን ያዘለ ነው ሲል ተቃውሞታል። የአምባሳደሩ መግለጫ ያልተረጋገጡ መረጃዎች ያሉትና የሁለቱን ሀገራት ግንኙነት የሚጻረር መሆኑን የገለጸው የውጭ ጉዳይ ሚኒስቴር ስህተቶች እንዲታረሙ ከኤምባሲው ጋር በቅርበት እንደሚሰራ ተመልክተናል። ጃዋር መሐመድ በጽሁፋቸው የፕሪቶሪያ ስምምነት በመፈራረም መንግስት የእርስ በርስ ጦርነቶችን በድርድር ለመፍታት ፍላጎት እንዳለው ቢያሳይም የገባውን ቃል አሁንም ወደ ኋላ እየተመለሰ ይመስላል ብለዋል። መንግስት ተቃዋሚዎችን በወታደራዊ መንገድ ለማጥፋት ወደ መሞከር የተመለሰ ሲሆን ይህ የተሞከረና ያልተሳካለት ስልት ባለፉት ዓመታት ሀገሪቷን አውድሟል ሲሉ ፖለቲከኛው ገልጸዋል። በሰላማዊ መንገድ የተገኘውን ውጤት ከማጠናከር ይልቅ ከፍተኛ ወታደራዊና የፕሮፓጋንዳ ዘመቻዎችን መንግስት እያደረገ ከዚህ ጎን ለጎን ገዢው ፓርቲ የፖለቲካ ምህዳሩን ዋስትና ማስጠበቅ የምርጫ ቅስቀሳ ማድረግ ጀምሯል በማለትም አክለዋል። በቅርቡ በነቀምትና በባህር ዳር በተደረጉ የድጋፍ ሰልፎች ላይ ከተናገሩት በተቃራኒ በአብዛኞቹ የአማራና የኦሮሚያ ክልሎች በጦርነት የተጎዱ አካባቢዎች እየተስፋፉ እንጂ እየቀነሱ አይደለም ያሉት ጃዋር መሐመድ፣ መከላከያ ሰራዊት በአንዳንድ አካባቢዎች ጥሩ ውጤት ያስመዘገበ ቢሆንም ስለ ታጣቂዎች የጅምላ መግዳት በተመለከተ የቅርብ ጊዜ ዘገባዎች በጣም የተጋነኑና አንዳንዶች ፍጹም የፈጠራ ወሬ ናቸው በማለት ጽፈዋል። አብዛኞቹ ዞኖችና ወረዳዎች በመንገድ አለመገናኘታቸውን ማሳያው የኢትዮጵያ አየር መንገድ የአየር ጉዞ በከፍተኛ ሁኔታ መጨመር እንደሆነ የጠቀሱት ፖለቲከኛው ጃዋር፣ ገበሬዎች ማዳበሪያ መቀበልም ሆነ ሰብል መትከል አይችሉም፣ በሰላማዊ ዜጎች ላይ እየተፈጸመ ያለው አፈና እና ህገወጥ ግድያ ህይወትን በገጠሩ ህዝብ ላይ መቋቋም የማይቻል አድርጎታል ብለዋል።